አስቀድሞ ጌታ ሰባት አጋንንት ያወጣላት ቅድስት ይሏታል። በጨለማ ከማርያም ጋር ወደ ኢየሱስ ክርስቶስ መቃብር ገስግሳ የሄደች ቅድስት ናት። ትንሣኤውንም ለመጀመሪያ ጊዜ ከገለጸላቸው ሴቶች አንዷ ናት ይሏታል ይቺ ቅድስት። ስለዚህ ቅድስት ታሪክ ይዘንላችኋል። የተወደዳችሁ የወንጌል ሚዲያ ቤተሰቦች፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እንድትወዳጁኝ እየጋበዝኩ ወደ ታሪኳ ወስዳችኋለሁ። ማርያም መግደላዊት። ማርያም መግደላዊት አስቀድሞ ጌታ ሰባት አጋንንት ያወጣላት ደግ እናት ናት። ከዚያን ቀን ጀምሮ ጌታን ተከትለዋለች። በዕለተ ዓርብም እስኪቀበር ድረስ ከጌታ አልተለየችም ነበር። እንዲሁም በዕለተ እሁድ ጨለማ ሳለ ገስግሳ ወደ መቃብሩ ከማርያም ጋር ሂዳለች። መልአኩም አትፍሩ፣ የተሰቀለውን ኢየሱስን እንደምትፈልጉ አውቃለሁ ብሎ መነሳቱን ነገራቸው። ጌታም አስቀድሞ ተገለጸላትና ሂደሽ ለወንድሞቼ ንገሪያቸው ብሎ ትንሣኤውን ለመጀመሪያ ጊዜ የገለጸላት ብጽዕት ሴት ናት። አስቀድሞ ጌታ ከእርሷ ሰባት አጋንንትን ላወጣላት ለማርያም መግደላዊት ታያት። ሰባት አጋንንት የተባሉት መንፈሰ ጽርፈት፣ ትዕቢት፣ ቅናት፣ ተወዝፍት፣ ዝሙት፣ ሐሜትና ሐሰት ናቸው። ከእርገቱ በኋላ በጽርሐ ጽዮን መንፈስ ቅዱስን ከሐዋርያት ጋር ተቀብላ ወንጌልን ሰብካለች። ብዙ ሴቶችንም ወደ ሃይማኖት መልሳለች። ስለ ሴቶች ትምህርት ሐዋርያት ዲያቆናይት ሹመዋታል። ከአይሁድም ብዙ ስድብና ግርፋት ደርሶባታል። ከዚህ በኋላ ተጋድሏን ፈጽማ በሰላም አረፈች። የእረፍቷ መታሰቢያ ነሐሴ 6 ቀን ነው። የቅድስት እናታችን ረድኤት በረከቷ አይደርብን፣ አሜን።